ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ እንግዶችን ይዘንላችሁ ቀርበናል። የዛሬ እንግዶቻችን ኢንጂነር በድሩ ሁሴን የበድር ፋውንዴሽን መስራች፣ እንዲሁም ደግሞ አቶ ዮናስ ዘውዴ እጩ ዶክተር፣ ከሁለቱ ጋር አንዳንድ ሀሳቦች ላይ እንወያያለን። በቅድሚያ እንግዶቻችን እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ያው ታላቅ ማነው አልልም፣ ያው የሚታይም ስለሆነ ከእርሶ ብጀምር ደስ ይለኛል ነው። ከጥያቄ ቀድሜ ግን እንዴት ነው ረመዳን ልል እወዳለሁ። የዘንድሮ ረመዳን ቀለል ያለ ነው እያሉ ነው ብዙዎች።
አልሐምዱሊላህ ጥሩ ነው፣ በጣም ጥሩ ነው ረመዳን። ያው ከኮሮና ጋር ተያይዞ ብዙ አምልኮቶችን ቤታችን ውስጥ ነው የምንፈጽመው።
ያ
መስጂድ ውስጥ ያሉ እንቅስቃሴዎች ተገድበዋል። ያው ግን ቤታችንንም መስጂድ ለማስመሰል ወይም የመስጂዱን ድባብ ለማምጣት ጥረት እያደረግን ነው። ጥሩ ነው።
መልካም መልካም።
አየሩም ተስማሚ ነው። ቆንጆ ነው።
እንግዲህ በሰላም እንዲያስጨርሳችሁ የሁላችንም በዓል ስለሆነ በሰላም እንዲሆን ቸርቸር የምንሰማበት ጊዜ እንዲሆን እንመኛለን። መልካም ኢንጂነር፣ እንግዲህ በመነሻ ላይ እንደተናገርኩት በድር ፋውንዴሽን የሚባል የተመሰረተ ፋውንዴሽን አለ። በዛ ስር ደግሞ የኔ ቤተሰብ የሚባል ፕሮጀክት አለ። ጥቂት ስለ በድር ፋውንዴሽን እንስማና ሌሎች ነገሮችን እናነሳለን።
Okay፣ በድር ፋውንዴሽን ከአንድ ዓመት በፊት የተመሰረተ አገር በቀል የዘለቄታ በጎ አድራጎት ድርጅት ነው። ይህ ድርጅት በዋነኝነት የሚሰራው የአስተሳሰብ ለውጥ ላይ ነው። የለውጥ ሁሉ መሰረቱ የአስተሳሰብ ለውጥ ነው ከሚል መነሻ ወጣቶችን ራዕይ ያላቸው ወጣቶች እንዲሆኑ፣ የህይወት ግባቸውን እንዲቀርጹ፣ ለትልቅ ዓላማ የሚኖሩ ወጣቶችን ለማፍራት የስልጠና፣ የትምህርትና የጥናትና ምርምርን መሰረት ያደረገ ስራ የሚሰራ ተቋም ነው። አሁን ደግሞ ከኮሮና መምጣት ጋር ተያይዞ ህብረተሰቡ ላይ ሊደርስ የሚችለውን የኢኮኖሚ ጫና፣ በዛም ችግር ውስጥ ሊወድቁ የሚችሉ ቤተሰቦችን ከግለሰቦች ጋር እንዲሁም ከድርጅቶች ጋር በዘለቄታ ቢያንስ ቢያንስ ለወራት የሚቆይ ጥምረት በመፍጠር አስተማማኝ ወደሆነ ሰብአዊ ትስስር ማምጣት፣ ሰብአዊ ትስስሩ ከመረዳዳትም ባሻገር ቤተሰባዊ ስሜት ያለው እንዲሆን የሚሰራ የእኔ ቤተሰብ የሚል አዲስ ፕሮጀክት ይዞ የመጣ ፋውንዴሽን ነው። ፋውንዴሽን
መልካም፣ እንግዲህ የፋውንዴሽንን አመሰራረትና ጠቅለል ያለ ነገር እንዲህ ከሰማን ዘንዳ ወደ ወንድሜ ዮናስ ልለፍ። አቶ ዮናስ እንግዲህ እጩ ዶክተር ነህ፣ ያው በቅርብ graduation ይኖራል ማለት ነው፣ አብረን የምንካፈለው ይሆናል። ከዚህ ከፋውንዴሽኑ ጋር ያለንን ትስስር ግለጽልን። ምንድን ነው ያንተ role የሚለውን ነገር እናንሳ።
በጣም አድርጌ ነው የማመሰግነው ስለዚህ እድል። እንግዲህ እንደምታስታውሰው አሁንም አንተ እየጠቀስከው ያለው የበድር ፋውንዴሽን ውስጥ ያለው የእኔ ቤተሰብ የሚል ፕሮግራም ነው እሁድ ዕለት launch የተደረገው እና የዚህ ፕሮጀክት ዋና ሀሳብ ምንድን ነው ነው እንግዲህ ብዙዎቻችን የሚያገናኘን ሀሳብ ብቻ ሳይሆን አላማም ነው ማለት ነው። ስለዚህ አላማውን ያገናኘን እኔና ኢንጂነርን ማለት ነው። አላማው ምንድን ነው? የእኔ ቤተሰብ አንዳችን ለሌላችን የምንቆረስበት የሰውነት ምስጢር ነው የሚል መረዳት ስላለኝ እኔም ብዙ ጊዜ በንግግሮቼም በመጽሐፌም ላይ የማተኩረው ሰው ነኝ የሚል አስተሳሰብ ስለሆነ ለሰው ደግሞ መድኃኒቱ ሰው ነው ብዬ ስለማምን አሁን ባለንበት እና እየሄድንበት ባለነው እና ዓለማችንም ሀገራችንም ባጋጠማት ነገር ላይ የሚያስፈልገው ሰውነት ነው ብዬ ነው የማስበው። ሰው ሁለት ፊደል ነው ብዬ አላስብም። ሁለት ዓይን ወይም ሁለት ጆሮ ያለው ወይም ሁለት ፊደል ያለው ነገር ነው ሰው ብዬ አላስብም። እኔ በዋነኝነት የሰውነት ልኩ ለሌላው ሰው መኖር ነው። ስለዚህ አሁን ክፉ ጊዜ እንደሆነ ሁላችን እናስባለን። ጨለማ ነው ብዬ ነው የማስበው። ይነጋ ዘንድ የሚያስፈልገን አንዳችን ለሌላችን መቆረስ ነው የሚል ሀሳብ ስለሆነ ዋናው አላማ ይህንን ሀሳብ ገዛውት ማለት ነው። እኔ ገዛውት ብቻ ሳይሆን ይህንን ሀሳብ promote አደርገዋለሁ ማለት ነው።
መልካም፣ እንመለስ ወደ እኔ ቤተሰብ። ስሙ ራሱ ደስ ይላል።
ያ
የኔ ቤተሰብ፣ ቤተሰብ ራሱን የቻለ ደስ የሚል ማህበራዊ ኃላፊነትንም የሚወጣ ማህበራዊ ትስስሩ በጣም ጠንካራ የሆነ ነገር ነው ቤተሰብ። የኔ ሲጨመርበት ደግሞ more appeal ያደርጋል፣ ይቀርባል። የኔ ቤተሰብ ስለምን ተባለ የኔ ቤተሰብ?
የእኔ ቤተሰብ ያልንበት ምክንያት ቤተሰብ normally ቅድም እንዳልከው የግድ የያዝነው ወይም ደግሞ ኃላፊነት ያለብን ቤተሰብ አለ። ግን ሰውነታችን የምናረጋግጥበት ደግሞ ሌላ ተጨማሪ ቤተሰብ ይዘን የኔ ቤተሰብ ነው ብለን እንድናስብ። የኔ ቤተሰብ በሁለቱም አቅጣጫ ነው። የተጣመረውም ቤተሰብ የኔ ቤተሰብ ነው የሚለው የሄደውን ሰው፣ የሄደውም ሰው ለመጣመር ያን ችግር ላይ ያለን ቤተሰብ አለሁልህ የሚለውም የኔ ቤተሰብ ነው የሚለው። የኔ ቤተሰብ በሁለቱም አቅጣጫ የሚፈጠር ትስስር ነው። ቅድም ወንድሜ ዶክተር ዮናስ እንዳለው ሰውነታችን በትክክል የሚለካው ለሰዎች በኖርነው ልክ ነው። ዮናስ፣ ለራስህ ከምታደርገው በላይ ለሰዎች የምታደርገው ነገር እንደሚያስደስትህ እርግጠኛ ነኝ። ምናልባትም በጣም simple ምሳሌ፣ ለራሳችን ከምንገዛው ልብስ የተሻለ ለባለቤቴ የማበረክታት ትንሽ ስጦታ የበለጠ ያስደስተኛል። ሰው ምንጊዜም ሰውነቱ ለሌሎች በመኖር ልክ ነው። የኔ ቤተሰብ ብለን አንድን የተቸገረ ቤተሰብ ስናስጠጋ ወደኛ፣ ያም ቤተሰብ የኔ ቤተሰብ ብሎ ነው የሚቀበለን፣ እኛም የኔ ቤተሰብ ብለን ነው የምንወስደው። መረዳዳቱ ለእኛ በዚህ ፕሮጀክት ሀሳብ secondary ነው። ሰው የሚችለው ነው ሊያደርግ የሚችለው፣ ግን መጀመሪያ ልባችንን እንስጣቸው። እነኚህን ሰዎች በዚህ የመከራ ወቅት ቤተሰቦቻችን ናቸው ብለን፣ የኔ ቤተሰብ ብለን ይዘናቸው ይህንን ችግር እንሻገር። በተናጠል ልንወጣው አንችልም። ኮሮና የሰው ልጅ አንድ unit መሆኑን ያሳየ በሽታ ነው። ተነጣጥለን ልንወጣው የምንችል አይደለም። እንደ ሀገርም አንችልም። የኔ ቤተሰብን ስናስብ በነገራችን ላይ አንድ ሰው ከአምላክ የሚያገኘው፣ እንደ አንድ አማኝ ማህበረሰብ 98% በላይ አማኝ የሆነበት ማህበረሰብ ነው የኢትዮጵያ ማህበረሰብ። እንደ አማኝ ማህበረሰብ ከአምላክ እናገኘዋለን ብለን የምናምነው ነገር አለ። ለሰዎች በተቆረስን ልክ፣ ለሰዎች በኖርን ልክ ከአምላክ የምናገኘው ነገር አለ። እዚሁ ምድር ላይ ደግሞ social stability እናመጣለን። የኔ ቤተሰብን ስናስብ ሰዎች ከዘመዶቻቸው እንዲጀምሩ ነው የምንፈልገው። ከጎረቤቶቻቸው እንዲጀምሩ፣ ከአካባቢያቸው እንዲጀምሩ ነው የምንፈልገው። እውነተኛ ወደ ሆነው ተፈጥሯዊ ትስስር እንምጣ። ያኔ ጠቅላላ system ኡ ይፈታል፣ ችግሩ ይፈታል። ከዛ አልፎ ከአካባቢያችን አልፈን ሌሎችን የመርዳት አቅሙ ደግሞ ሲኖረን የእኛ platform ከተለያዩ መንግስታዊና መንግስታዊ ካልሆኑ አካላት verified የሆነ፣ የተጣራ፣ ችግር ላይ የወደቁ ሰዎችን አጣርተን ተጣርቶ የመጣልንን የምንሰጥበትን platform አዘጋጅተናል። ስለሱም በኋላ የምናወራ ይሆናል።
መልካም። እንግዲህ የኔ ቤተሰብን ስናነሳ ቅድም እንዳልኩት ነው፣ እርሶም ጥሩ ገልጸውታል። የኔነት ስሜት ይሰማል፣ ይቀርባል። ለልብም የሁሉ ነገር ማረፊያ መቼም ልብ ነው አይደለም? ስለዚህ ለልብ ሲቀርብ ለሁሉም ነገር ይቀርባል ማለት ነው። እንግዲህ ልብን ስናነሳ፣ መቅረብን ስናነሳ፣ አንድነትን ስናነሳ ሰው መሆንን ልናነሳ ነው። እስቲ ሰው መሆን ላይ ጥቂት ብንነጋገር ደስ ይለኛል። ሰው መሆን ራሱ ምን ማለት ነው?
ከባድ ጥያቄ ነው። ሰው ምንድን ነው የሚለውን ራሱ ሰው ራሱ የሚያውቀው አይመስለኝም። ምክንያቱም በፍልስፍናው ዓለም ውስጥ በርካታ የፍልስፍና አስተሳሰቦች አሉበት። በስነ መለኮት አስተንትኖት ውስጥም በርካታ ሊቃውንት በርካታ ነገር ይናገራሉ። በሳይንስ ውስጥም ማለት ነው። ሰው ምንድን ነው ምንስ አይደለም የሚለው እስካሁን ድረስ define እየተደረገ የመጣ ነገር ቢሆንም እንኳን ቁልጭ ያለ ትርጓሜ ያለው ብዬ አላስብም። ያም የሚያደርገው ነገር ምንድን ነው ተብሎ ከተጠየቀ ሰው ቀላል ነገር አይደለም። እንደዚህ እንደምናስበው ሁለት ፊደል አይደለም፣ ወይም እንደዚህ physically እንደምናስበው የሆነ ሁለት አይን፣ ቅድም እንዳልኩት ሁለት ጆሮ ያለው ወይም ከ100 billions በላይ ኒውሮ ያለው ወይም እና 206 አጥንት ያለው፣ 32 ጥርስ ያለው ምናምን አይደለም። ሰው ከዛ ያልፋል ማለት ነው። ስለዚህ ለአንዳንዶቹ physical ነው ብለው ሊያስቡት ይችላሉ። ለአንዳንዶቹ ደግሞ መንፈሳዊ ብቻ ነው ብለው ሊያስቡት ይችላሉ። አንዳንዶቹ ቁስ አካላዊ ብቻ ነው ብለው ሊተነትኑት ይችላሉ። ግን አሁን በዚህ በእኔ ቤተሰብ ውስጥ ሰው ምንድን ነው የሚለውን በዚህ ማዕቀፍ ሀሳቢ ውስጥ ካየነው ሰው ማለት እንግዲህ ብቻውን መኖር የማይችል፣ ራሱን ብቻውን ያልጠፈጠፈ፣ እሱ ለመኖር የሌሎቹ መኖር የሚያስፈልገው ምስኪን ፍጥረት ነው ብዬ ነው የማስበው። እንደምታውቀው ይሄ ዓለም ዝም ብሎ አይደለም የመጣው ማለት ነው፣ ያስገኘው አካል አለ። ስለዚህ ይሄ ዓለም ሲገኝ በውስጡ ያሉት እያንዳንዱ ነገሮቻችን አንዳችን በሌላችን ላይ የተደገፍነን ማለት ነው። ልክ አንስታይን እንደሚለው አሁን የደረስኩበት ደረጃ ላይ የደረስኩት በሌሎች ትከሻ ላይ ቆሜ ነው ይላል እና እያንዳንዳችን አሁን የደረስንበት ደረጃ ላይ የደረስነው በሌሎች ትከሻዎች ላይ ቆመን ነው ማለት ነው። ስለዚህ ሰው ብቻውን መቆም የሚችል ፍጥረት አይደለም። Self sufficient and self existence being አይደለም ማለት ነው። ስለዚህ እኔ ለመኖር አንተ ታስፈልገኛለህ፣ አንተ ለመኖር እኔ ያስፈልግሃለሁ ማለት ነው። የአንተ ድምቀት እኔ ነኝ፣ የእኔ ድምቀት አንተ ነህ፣ የእኔ ሰላም አንተ ነህ፣ የአንተ ሰላም እኔ ነኝ። ስለዚህ አንድ ሰው ብቻውን ወደቀ ልንል አንችልም። ከወደቀ ሁላችን አብረን ነው የምንወድቀው። አንድ ሰው ብቻውን ተሳካለት ልንል አንችልም። ከተሳካልን አብረን ነው የሚሳካልን ማለት ነው። ስለዚህ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ቤተሰብ፣ እንደ ሀገር እንደ አህጉር እንደ ዓለምም ካየነው ልክ ማርቲን ሉተር ጁኒየር እንደተናገረው ነው፣ እንደ ወንድማማቾች መተሳሰብ ካልቻልን እንደ ጠላት አብረን እንዋደቃለን የሚላቸው ሀሳቦች አሉና አብረን እናስፈልጋለን በሚለው ሀሳብ ውስጥ ነው ሰውነትን የምናየው ማለት ነው። እና ሰው ለበጎነት ልቡ ሲሸፍት በጎ የሆነ ፍጥረት እንደሆነ ሁሉ ለክፋት ደግሞ ልቡ የሸፈተ ጊዜ ደግሞ በጣም ክፉና ጨካኝ ነው ማለት ነው። ሰው በዚህ ጊዜ የሚያስፈልገን ግን በጎ ሰዎች ናቸው። እንደምታውቀው ሰዎች ይፈጠሩና ታሪክ ሳይኖራቸው ይሞታሉ። አንዳንዶቹ ከመቃብር ባሻገር ይታወሳሉ፣ አንዳንዶቹ ደግሞ ቆመውም አይታወሱም። በሁለቱ መካከል የተፈጠረው ልዩነት ምንድን ነው ካልከኝ ሰውነት አለመሆን አይደለም፣ የሰሯቸው ያደረጓቸው ድርጊቶች ናቸው። ለዚህ ነው ምናልባት በእኛ ሀገር ስሁት የሆነ አስተሳሰብ አለ ብዬ የማስበው። ሰውና እንስሳ በምን ይለያያል ሲባል በአስተሳሰብ ምናምን ይላሉ። እኔ ግን እንደዛ አይደለም የማስበው። አስተሳሰብ የሚለየው ሰውን ከሰው ነው እንጂ ሰውን ከእንስሳ አይደለም። Categorically የተለያዩ ናቸው ሁለቱም ብዬ ስለማስብ ማለት ነው። በእኔ ቤተሰብ ውስጥ የምንረዳው የምናግዘው ሰውን ነው ማለት ነው። ሰውን የሚረዳው ደግሞ ሰው ነው ማለት ነው። እንደምታውቀው ብዙ ሰዎች ስለ በጎነት ያወራሉ። ብዙ ሰዎች ስለ በጎነት ይጽፋሉ። ብዙ ሰዎች ስለ በጎነት ይዘፍናሉ። ብዙ ሰዎች በቃ ስለ በጎነት ብዙ ነገር ያቀነቅናሉ። በጎ ሆነው የሚያልፉ ግን ጥቂቶች ናቸው። ስለዚህ ሰው መሆን በዚህ ማዕቀፍ ሀሳቢ ውስጥ ሆነ ማለፍን ነው፣ ኖረ ማለፍን እና አሻራህን አሳልፈህ መኖርን የሚል አስተሳሰብ ነው የሚኖረው ነው። ማዘር ትሬዛ ከካልካታ ጀምሮ ህንድ ያደረሳቸው ቋንቋ አይደለም፣ ብሔር አይደለም፣ ሃይማኖት አይደለም፣ ምንም አይደለም። እዛ ያደረሳቸው ምንድን ነው ብለህ ከጠየቀኝ ሰውነት ነው። እሳቸውም ሲናገሩ የነበረውና ሰውነትን እንደዚህ ሰፋ ባለ ማዕቀፍ ሀሳቢ ውስጥ ብናየው የተሻለ ይሆናል ብዬ ነው የማስበው።
ጥሩ ነው። ሰው ሰውነት የመሆን ነው አይደለም? ያንን ሰው የሚያሰኘውን ነገር ማድረግ ሰውነት። መልካም፣ ወደ እኔ ቤተሰብ እንመለስ። ምን እያደረገ ነው አሁን ያለበትን ሁኔታ እስቲ እንስማ።
የእኔ ቤተሰብ በዚሁ ሀሳብ ተነስቶ የተለያዩ ግለሰቦችን፣ ድርጅቶችን ሀሳቡን እንዲገዙት በማድረግ ቀጥታ ጥምረት ለመፍጠር ጥረት ተደርጓል። በዚህ ሂደት one time በአንድ ጊዜ የተረዱ ከ700 በላይ ቤተሰቦች አሉ። የአንድ ወር አስቤዛቸውን ለመሸፈን የተሞከረ፣ ለ6 ወር ያክል ደግሞ በቋሚነት የተያዙ ወደ 300 ቤተሰቦች ደግሞ ደርሰዋል። እኛ promote የምናደርገው ረዘም ላለ ጊዜ ትስስሩ ቀጥሎ ያም ቤተሰብ ቤተሰቤ ብሎ የሚይዝ ግለሰብና ድርጅት ማፍራት ነው። ይህንን ነው ያው እንዲህ አይነት ሚዲያዎችንም በመተጋገዝ የተለያዩ መንገዶችን በመጠቀም ያንን ማበረታታት ነው የምንፈልገው። እና በዚህ አጋጣሚ ቤቶፒያ ፕሮፐርቲዝ የሚባል አንድ ድርጅት፣ የ real estate business ላይ ያለ ድርጅት፣ 200 ቤተሰብ ለሚቀጥሉት 6 ወራት በቋሚነት ለመያዝ ቃል ገብቶልን የመጀመሪያ እርዳታውንም አድርጓል። እንዲህ አይነት corporate business ኦችም ወደ እንደዚህ አይነት ማህበራዊ ኃላፊነትን የመወጣት ስራ ውስጥ መግባት አለባቸው ብዬ አምናለሁ። ምክንያቱም እነኚህ ቢዝነሶች ዛሬ ላሉበት ሀብት የደረሱት ይህ ማህበረሰብ ስላለ ነው። በየኔ ቤተሰብ ውስጥ በነገራችን ላይ ከማህበራዊ ትስስሩ ባሻገር ሰዎች በ cash ቀጥታ እንዲታገዙ ነው የምንፈልገው። ዮናስ ቤተሰብ በዚህ አጋጣሚ ትይዝልናለህ አንተ።
አንዴ በደስታ።
ዮናስ ቤተሰብ አንድ ቤተሰብ ስትይዝ በየወሩ ለዛ ቤተሰብ ቀጥታ ወደ አካውንቱ ስትልክለት ያ ቤተሰብ በአቅራቢያው ባለ ጉልት፣ ትንንሽ ሱቆች ሲገዛ እዛ አካባቢ ያሉትን ሰዎችም ወደ ተረጅነት እንዳይመጡ እያገዝናቸው ነው። አስቤዛ ቀጥታ ከመስጠት ይልቅ ራሳቸው የሚፈልጉትንም ነገር እንዲገዙ፣ አንዳንዴ እኛ የምንሰጣቸውን ነገር አይፈልጉትም ይሆናል። በርካሽ ሽጠውት እንጀራ፣ ሽንኩርት ሊገዙ ይችላሉ። You see? ስለዚህ እኛ በ cash ቀጥታ ሰዎች በቀጥታ የሚገናኙበትን መንገድ ነው የምንፈልገው። ይህ ተረጂዎች 100% ያለምንም የስራ ማስኬጃ ወጪ በቀጥታ እርዳታው እንዲደርሳቸው የሚያደርግ system ነው የዘረጋነው። ያ ተከታታይ የሆኑ በርካታ ጥቅሞችም አሉት ማለት ነው። እዚህ አሁን ባለው ሂደት ከ700 ያላነሱ ሰዎች በቀጥታ እገዛ አግኝተዋል። 300ዎቹ ደግሞ ቋሚ ወደሆነ system ለማምጣት ሞክረናል። እቅዳችን 400 ሺህ family ኢትዮጵያ አዲስ አበባ ውስጥ ተረጂ አለ በመንግስት data መሰረት። እኛ 10% ኡን 40 ሺህ ቤተሰብ የማጣመር ሀሳብ ይዘን ነው የተነሳ ነው። እርግጠኛ ነኝ የኢትዮጵያ ሕዝብ ከተረባረበ አዲስ አበባ ውስጥ ብቻ አይደለም፣ በመላ ሀገሪቱም 30 ሚሊዮን ሕዝብ ረሃብ ላይ ይወድቃል ተብሎ ነው expect እየተደረገ ያለው። በገንዘብ ሚኒስቴር ሪፖርት መሰረት 15 ሚሊዮን already የምግብ እገዛ የሚፈልግ ህዝብ ነው ያለው። አሁን በኮሮና ምክንያት ወደ 30 ሚሊዮን ያድጋል ነው የሚባለው። ይህ platform በመላ ሀገሪቱ እንዲተገበር እንፈልጋለን። በመቶ ሺዎች ቤተሰቦች በዚህ መልኩ እንዲጣመሩ እንፈልጋለን። ኢትዮጵያ እንደ አፍሪካ capital city ነቷ ለአፍሪካ ሞዴል ሆና የአፍሪካ ሀገራትም ይህንን platform donate ማድረግ እንፈልጋለን። ያለን ብቸኛ መውጫ አማራጭ እርስ በርስ መተሳሰርና መደጋገፍ፣ ተዛዝለን ማለፍ ነው። ይህ በመሆኑ ነው ይህንን ፕሮጀክትም ያነሳ ነው ማለት ነው።
አዎ፣ ጥሩ ነገር ነው። በጣም ትልቅ ቁጥር ነው። 10% ማለት ከተረጂ እንግዲህ አዲስ አበባ ይጀምራል፣ ከዛ ኢትዮጵያን፣ ከዛ ደግሞ በአፍሪካ ደረጃ። Wow፣ ትልቅ ትልቅ ፕሮጀክት ነው በእውነት። መጨረሻው እንድናይ እኛም እንናፍቃለን፣ ከጎንህ ነን። ይሄ እንግዲህ እርስዎ ያነሱት ነገር ወደ አብሮነት የሚወስደን ይመስለኛል አይደል? ይሄ የአብሮነት ጉልበት ወይም the power of living together የሚለውን ነገር የሚያነሳ ይመስለኛል። እዛ ላይ ጥቂት እንበላ እንግዲህ ሀሳቡ አለ፣ እዚህ ደግሞ ፍልስፍናው አለ። ከፍልስፍናው ጋር አያይዘን እየሰራችሁት ያለውን ነገር አብረን ብናወራ ደስ ይለኛል። ምንድን ነው የአብሮነት ጉልበት ስንል እዚህ የተነሳው ርዕስ ላይ?
የአብሮነት ጉልበት እንደምታውቀው እንግዲህ በሀገራችን በርካታ ብሂሎች አሉ። እንደምታውቀው 100 እርምጃ ከ100 አይጀምርም፣ ከአንድ ነው የሚጀምረው። እና so አብሮ በመኖር ሂደቱ ውስጥ የሰው ልጅ እንዴት ነው የመጣው ስንል ecosystem ኡ በደንብ አድርጎ ነው የሚነግረን ማለት ነው። እኛ ለመኖር ሌላው ያስፈልገናል ብቻ ሳይሆን እኛ ለመኖር እንስሶች ያስፈልጉናል። እንስሶቹ እንዲኖሩ እኛ እናስፈልጋለን። መልክዓ ምድሩ ያስፈልጋል። እንደምታውቀው አትክልት ወይንም ደግሞ ምግባቸውን ለመስራት እንኳን እጽዋት የሚያስፈልጋቸው photosynthesis ያስፈልጋቸዋል። ያንን ለማድረግ ደግሞ ፀሐይ ያስፈልጋል ማለት ነው። ስለዚህ ፍጥረትን እንኳን ስንመለከተው የአብሮ የመኖርን ምስጢር ይናገራል ማለት ነው። አይኑን ለከፈተ ሰው ያወራል፣ ወይም ጆሮውን ላልደፈነ ሰው ይናገራሉ። እኛ እኮ አብረን ነው የምንኖረው፣ እኛ ከሌለን እናንተ አትኖሩም የሚል ነገር አለውና አሁንም የኮሮና ቫይረስን በምናይበት ሰዓት ላይ እንግዲህ system ኡ በሙሉ ነው የተናጋው ማለት ነው። ስለዚህ እኔ ልዕለ ሀገር ነኝና መኖር እችላለሁ፣ ሳይንስና ቴክኖሎጂ በጣም ያደግኩ ነኝና ብቻዬን ምንም አይነካኝም ሊሉ አልቻሉም ማለት ነው። ያደግንን በሳይንስ፣ በቴክኖሎጂ፣ በእውቀት፣ በምናምን፣ በብዙ ነገር ምናምን ቢሉ መኖር አልቻሉም። ለምን ተብሎ ከተጠየቀ ኮሮና ቫይረስ እንኳን አንድ ጥቆምታ አለው ማለት ነው። ሁላችን ለሌላችን እናስፈልጋለን ነው። ስለዚህ አብረን ነው ለካ የምንኖረው። አሁን የመጣብንን ነገር አብረን የምንኖር አካላት እንደመሆናችን መጠን በዚህ ምድር ላይ፣ በዚህ ዓለም ላይ መሻገር የምንችለውም ደግሞ አብረን ስንተባበር ነው የሚል አስተሳሰብ አለው ማለት። ስለዚህ እንደምታውቀው living together ላይ እኛ ጋር ብዙ ጊዜ share የምናደርጋቸው ነገሮች እና shed የምናደርጋቸው ነገሮች አሉ። በሃይማኖት ተከፋፍለን፣ በቋንቋ፣ በብሔር፣ በፖለቲካ አስተሳሰቦቻችን ምናምን ተከፋፍለን ብዙዎቻችን ወይም ብዙ አካላት እና የታሪክም ነገር እንደሚነግረን blood shed በማድረግ ነው የምንታወቀው። አየህ፣ አሁን ግን በዚህ አስተሳሰብ ውስጥ ግን let's share፣ አየህ፣ ከ shedding ወደ sharing ነው የሚቀየረው ማለት ነው። ምንድን ነው share የምታደርገው ነው። አብረህ ከኖርክ ዘንዳ ምንድን ነው share የምታደርገው? በርካታ ነገር share ልታደርግ ትችላለህ። ከድቃቂ ሳንቲም ጀምሮ ብዙ ነገር ልትሰጥ ትችላለህ። ብዙ ሰዎች ብዙ ነገር ሰጥተዋል። አየህ፣ መሰጣጣቱ፣ መረዳዳቱ የአብሮ መኖርን አቅም የሚናገር ነው። ሴኔካ የሚባለው ፈላስፋ ብዙ የሚያወራቸው ነገሮች አሉ። የህይወትም ምስጢር እዛ ውስጥ ነው ያለው፣ ደግነትም እዛ ውስጥ ነው ያለው ብቻ ሳይሆን የተፈጠርክበትም ዓላማ እሱ ነው የሚል ሀሳብ አለው። ምክንያቱም ብቻውን የሚቆም ምንም ነገር ስለሌለ፣ ያልተቀበልነው ምንም ነገር ስለሌለ የምንሰጠው የተቀበልነውን ነው። ስለዚህ ተቀብለናል፣ እኛ ሁላችን የተቀበልነውን እንሰጣለን ለሌሎቹ። ግን ያ እንዳይሆን ያደረጉት ነገሮች ምንድን ናቸው የሚሉትንም መፈተሽ እንደ ሀገር የሚያስፈልግ ይመስለኛል። እና living together በጣም powerful ነው፣ በጣም important ነው ብዬ ነው የማስበው ነው።
ከአብሮነት ጋር አብሮ ደግሞ ያው ማካፈልም እዛው እርስ በርስ የሚሰናሰል ይመስለኛል።
Yeah.
ማካፈልም ምንድነው? መልካም ሽቶ ለራስ ሲያርከፈክፉት ለሰውም ይተርፋል ይባላል። የመጀመሪያው ተደሳች ሰውየው ቢሆንም በሽቶ ግን አጠገቡ ዙሪያው ያሉት በሙሉ በዛ መዓዛ ጥሩ ነገር ይሸታቸዋል። ስለዚህ የመልካም ሽቶን ባህሪ ነው ይዞ የሚነሳው ማለት ነው። ይህን ሀሳብ ስናነሳ በእኔ ቤተሰብ ላይ እናጠቃል። መነገር ያለበት መልእክት ካለ፣ ማስተላለፍ የምትፈልጉት መተላለፍ ያለበት ቁም ነገር ጠቅለል አድርገው ቢነግሩ መሳስ።
እሺ፣ አመሰግናለሁ። የእኔ ቤተሰብ ፕሮጀክት ሀገራዊ ፕሮጀክት ነው። ሁሉም ሰው ኢትዮጵያም ውስጥ ያሉ ውጭም ያሉ ኢትዮጵያውያን እንደጋገፍ የሚል ሀገራዊ ጥሪ ነው። በዚህ ጥሪ ሁሉም ሰው ምላሽ እንዲሰጥ በዚህ አጋጣሚ መጠየቅ እፈልጋለሁ። የኔቤተሰብ.com ውስጥ ገብተው ተጨማሪ ተጨማሪ መረጃዎችን እንዲያዩ ጋብዛለሁ። ኢትዮጵያ ውስጥ ያሉ ወገኖች ደግሞ በስልክ መስመሮቻችን ደውለው መረጃዎች መውሰድ ይችላሉ። ወደ እኛ የሚደውሉትና web page ኣችን ላይ sign up የሚያደርጉ የሚመዘገቡ ሰዎች heroes እንላቸዋለን፣ ጀግኖች እንላቸዋለን።
ጀግኖች።
ኢትዮጵያ ወረራና ወረርሽኝ ለእኔ ይላለሁ አንድ አይነት ናቸው። ወረራ የሚታይ ጠላት ነው። ወረርሽኝ የማይታይ ጠላት ነው። የማይታይ ጠላት ሀገራችንን እያጠቃ ነው። ለዚህ ጠላት ይህንን ጠላት ለመመከት እርስ በርስ ተሳስሮ ለማለፍ ለአንድ ኢትዮጵያዊ ቤተሰብ የቆመ ሰው ለእኔ ጀግና ነው። ስለዚህ ጀግኖችን እንፈልጋለን። የጀግኖች ማህበር ነው እየፈጠርን ያለ ነው። በዚህ ማህበር join አድርጉን፣ website ኣችን ውስጥ ተመዝገቡ፣ በስልኮቻችንም ደውላችሁ መረጃዎችን ውሰዱ። የምትፈልጉትን የ family ቁጥር ከሚመለከተው አካል እየወሰድን ወደ እናንተ እናደርሳለን። ትስስሩን እናጠብቃለን። በዚህ አንድ እንሁን። ይህንን መከራ ጊዜ በስኬት እንለፈው። አንድም ሰው እንዳይሞትብን፣ አንድም ሰው በረሃብ እንዳይነካብን ሁላችንም ጠበቃ ሆነን እንቁምለት የሚል መልእክት ነው ማስተላልፈው።
መልካም። የመጨረሻ ሀሳብ ካለ እንቀበልና እንቋጭ።
እሺ፣ በጣም አድርጌ ነው የማመሰግነው ስለዚህ እድል ማለት ነው። አማንዬንም ማመስገን ይኖርብናል፣ የኢቢኤስ ባለቤት ማለት ነው። አቶ አማንም በራሱ ተነሳሽነት በድርጅቱ ሊይዝልን የወደደው ቤተሰብ አለ ማለት ነው። ስለዚህ በርካታ ሰዎች እንደዚህ አቅም ያላቸው ሰዎች እስከ 25 ቤተሰብ ይዛለሁ ብሏል
እስከ 25 ቤተሰብ ይይዝልናል።
ኢቢኤስ 25 ቤተሰብ።
ኢቢኤስ 25 ቤተሰብ ይይዝልናል።
አማንያ። ስለዚህ የኢቢኤስ ተመልካቾች ቤተሰቦች ደግሞ በርካታ ሰዎችን ይዙልናል፣ ቤተሰቦችን ይዙልናል ብለን እናስባለን። ይህም ፕሮግራም የሚከታተሉ በየትኛውም የዓለም የምድሪቷ ጥግ የሚመለከቱ ሰዎች ልባቸውን እንዲያነሳሱ ነው ለበጎነት። ምክንያቱም ሰው ገንዘብ ስላለው አይደለም የሚሰጠው፣ የመስጠት ልብ ስላለው ነው የሚሰጠው። ያልተቀበልነው ምንም ነገር የለም። በክርስትና ማስተምህሮ ፍጥረትን ተቀብለናል፣ ተሰጥቶን ነው። መጽሐፍ ተሰጥቶን ነው፣ ተቀብለን ነው። አምላክ አንድ ልጁን ሰጠን፣ ተቀብለን ነው። እና ጸጋውንም ሰጥቶን አገልጋዮቹንም ሰጥቶን ነው ያለ ነው። ስለዚህ የምንሰጠው የተቀበልነውን ነው ማለት ነው። ስለዚህ የመስጠትን ሕግ ስናስተምር ወይም ስንጠየቅ ስለተቀበልን እና ስለተሰጠን ነው በመጀመሪያ ደረጃ ማለት ነው። ስለዚህ በምድርም ፈጣሪ የሚወደው ነገር ነው፣ በሰማይም ደግሞ ብድራቶቻችንን መመልከት መቻል አለብን ብዬ ነው እኔ የማስበው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነውና እኔ አንድ ቤተሰብ ከያዝኩ አንተ ሌላ ቤተሰብ ከያዝክ ለላም ቀንዱ አይከብዳትም እንደሚባለው እንዲሁ ቤተሰቦቻችን ጌጦቻችን፣ የህይወት ዘመን ሽልማቶቻችን ናቸው ብዬ ነው የማስበው ማለት ነው። ስለዚህ ከተባበርን ከተረዳዳን ይህንን ክፉ ጊዜ እናልፈዋለን፣ ደግሞ እናምናለን ብዬ ነው የማምነው።
መልካም።
Thank you.
የኢቢኤስን ነገር ስላነሳ ነው። እኔ እንዲሁ እዚህ ስለምሰራ ኢቢኤስ ላይ ወይ ጋዜጠኛ ስለሆንኩ ሙያ ስለሚቀርበኝ አይደለም። ብዙ ጊዜ የኢቢኤስ ፕሮግራሞችን አይተን ከሆነ በተለይ የበዓል ፕሮግራሞች ላይ ከማዝናናቱ ባሻገር ሰዎች ላይ መድረስ፣ በተለይ እንኳን እንደዚህ ችግር በመጣበት ጊዜ፣ በሰላሙ ጊዜ የተጎዱ ሰዎችን፣ በተለያየ ሁኔታ የተቸገሩ ሰዎች ላይ መድረስ ነው ፕሮግራሙ በአብዛኛው ዓላማውና ጣቢያችን ዝግጅቶች ሲያዘጋጅ ፕሮግራሞችን ሲሰራ ከሰዎች angle ነው ብዙ ጊዜ የሚሰራው፣ ከመርዳት angle ነው እና ይሄ ነገር ጥሩ ነው ብዬ አስባለሁ። እኔ እንደው እንደ ጣቢያው ሰራተኛ ወይም እንደ ጋዜጠኛ ሳይሆን እንደ ሰው ሳይሆንና ይሄ የተጀመረው ነገር በጣም መልካም ይመስለኛል። የለመድነው ነገር ነው፣ ኢቢኤስ ያስለመደው ነገር ነው እና ገና እንቀጥላለን። ብዙ ነገሮች ላይ እንሳተፋለን። የእናንተንም ፕሮጀክት ከመደገፍ አንጻር ከጎናችሁ እንደምንሆን ከወዲሁ ቃል ለመግባት እንወዳለን። በመጨረሻ ኡስታዝ ያሉት አንድ ሀሳብ አለ። ጀግና፣ የዘመን ጀግና፣ ዘመን ሰውን ያጀግናል አይደል እንደ ሁኔታው። ስለዚህ የዚህ ዘመን ጀግና ከባድ ጊዜ ስለሆነ ለሰዎች የሚደርስ ነው። ለእኔ ብቻ ሳይሆን እከሌ ብሎ ጎረቤት ብሎ የሚያይ አይኖች ሲኖሩ፣ የሚያስቡ የሚያነቡ፣ ለሌሎች የሚያነቡ ልቦች ሲኖሩ ደስ ይላል እና የዚህ ዘመን ጀግና ለሌሎች የሚያስብ ነው የሚለው ሀሳብ የሚያስማማን ይመስለኛል።
አንዲት ሀሳብ ላንሳ።
እሺ።
የእኔ ቤተሰብ ፕሮጀክት ሶስት አይነት አሰራሮች ሊኖሩት ይችላሉ። አንድ ሰው አንድ family ብቻ ሊይዝ ይችላል። አንድ ሰው ከአንድ በላይ family ሊይዝ ይችላል። በርካታ ሰዎች ደግሞ አንድ family ሊይዙ ይችላሉ። ሁሉንም ሰው ማሳተፍ የሚችል ነው። እኔና ጓደኞቼ አራት ሆነን አንድ family ልንይዝ እንችላለን። እያንዳንዳችን በርካታ family ልንይዝ እንችላለን። ድርጅቶችም በርካታ family እንደ ኢቢኤስ አይነት ቅድም እንደጠቀስኳቸው አይነት ድርጅቶች ትልልቅ ቁጥር ያላቸው ሊይዙ ይችላሉና እኔ አልችልም የሚልን ነገር ትተን እኔ የምወረውራት ወይም የማስቀምጣት ጠጠር በጠቅላላው ግንባታ ላይ role አላት የሚል ሀሳብ እንዲኖረን አደራ እላለሁ። በእኛ ጥናት አንድ ቤተሰብ መሰረታዊ የሆነ ፍላጎቱን አሟልቶ ሳይራብ ከወር እስከ ወር ለመድረስ 2000 ብር ይበቃዋል ነው። ምናልባት የቤተሰቡ ቁጥር vary ሊያደርግ ይችላል፣ ሊለያይ ይችላል። ግን ሶስት የሚበላ ሰው ሳይራብ ሁለቴም በልቶ ቢያልፍ በቀን፣ ሁለት የሚበላ ሰው አንዴም በልቶ ቢያልፍ ትልቅ ነገር ነው። ግን ረሃብ እንዳይከሰት፣ ረሃቡ ተከስቶ moral breakdown መጥቶ ሰው ሰውን እንዳያጠቃ፣ ረሃብ ብዙ ነገር ሊያስከትል ስለሚችል ያንን ያለንን አሁን ሃይማኖታዊና ማህበራዊ ሞራሎቻችን እሴቶቻችን በተጠበቁበት ሁኔታ ክብሩም ተጠብቆ ያ ሰው የተረጅነትና የረጅነት mentality ን አጥፍተን ቤተሰባዊነትን ፈጥረን የምናልፍበት ፕሮጀክት ነው። ይችን ሀሳብ ለመጨመር
እያስታወሱኝ የጸጋዬ ገብረ መድኅን ረሃብ ስንት ቀን ይፈጃል? እውነት ነው። እጅግ በጣም ነው የምናመሰግነው ኢንጂነር በድሩ ሁሴን የበድር ፋውንዴሽን መስራች፣ እንዲሁም ደግሞ አቶ ዮናስ ዘውዴ እጩ ዶክተር፣ እዚህ ድረስ መታችሁ ሰው መሆን ላይ፣ አብሮነት ላይ፣ ማካፈል ላይ፣ ለሰዎች መድረስ ላይ ሀሳብ ስለሰጣችሁን እጅግ በጣም አድርገን እናመሰግናችሁ እንወዳለን።
እኔም በጣም አመሰግናለሁ።
ቀደም ብዬ እንዳልኳችሁ ኢቢኤስ ምንጊዜም ከጎናችሁ ነው። ክብረት ይስጥልን ለማለት እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብረን ቆይ።